በመጀመሪያ ወጊዳ ሮቦቲክስ ቴክኖሎጂ ማዕከል በ legal ሆኖ ከተመሰረተ 5 ዓመት ሆኖታል። እዚህ ተቋም ላይ በዋናነት training ኡን የምንሰጠው ከ9 ዓመት እስከ 18 ዓመት ላሉ ተማሪዎች ነው። ምንድነው ዋና ስልጠናችን የሚያተኩረው STEM ላይ ነው። ማለት science፣ technology፣ engineering፣ maths ብለን የምንለው አለ። በሱ ስር ሮቦቲክስ ይሰጣል፣ IoT፣ Internet of Things ብለን የምንለው ይሰጣል፣ AI ይሰጣል፣ mobile application development ይሰጣል፣ website development ይሰጣል። የተለያዩ ኮርሶችን እንሰጣለን። እነኚህ ልጆች እንዴት አድርገን ነው ready ማድረግ የምንችለው ገና ካሁኑ? So አሁን ready ለመሆን ካሁኑ ጀምሮ አይምሯቸው ስለ creativity፣ ስለ innovation like የሆነ ነገር ተምሮ ሸምድዶ መገኘት ብቻም ሳይሆን ራሳቸውን ፈጠራ ጨምረውበት አዲስ ነገር አድርገው የሆነ solution ን መፍጠር የሚችሉበትን የአይምሮ level ደረጃ ላይ እንዲደርሱ ከልጅነታቸው ጀምሮ አብሮ ተኮትኩቶ ማደግ መቻል አለባቸው። እና ይሄ hands on የምንለው ወይም ደግሞ ከመነካካት ጋር የተያያዘው training ዘመኑ የሚፈልገውን የእውቀት level ወይም ደግሞ skill የሚሰጣቸው ነው ማለት ነው። So ምንም essential ነገር ነው እሱ በጣም። RoboFest ማለት የተለያዩ autonomous ሮቦቶች የሚወዳደሩበት ማለት world championship በየአመቱ የሚደረግ ዓለም አቀፍ ውድድር ነው። ታዳጊዎች ላይ የሚሰራ ነው። እሱም ከህፃናት ጀምሮ actually ከ8 ዓመት ጀምሮ እስከ 18 ዓመት የሆኑ ተማሪዎች የሚወዳደሩበት ውድድር ነው። So መጀመሪያ ላይ አሁን እኛ ክረምት ላይ ወደ 112 ተማሪዎች ነበሩ። ከነሱ ተጣርተው ክረምት ላይ ወደ በጋ ላይ 82 ነበሩ። ሁለቱም site ኦቻችን ላይ ከ82 42 ተማሪ ቀረ፣ ከ42 ደግሞ 23 ተማሪ ቀረ ማለት ነው። So 23ቱ ተማሪዎች በአምስት የውድድር category ዎች ወይም ደግሞ በአምስት የውድድር ዘርፎች አምስት አምስትና ሶስት ሶስት ቡድን በመሆን የተለያዩ ውድድር ማለት የተለያዩ የውድድር ዘርፎች ላይ እንዲገቡ ሆነዋል ማለት ነው። So በአጠቃላይ RoboFest 16 የውድድር category ዎችን ይሰጣል። ዋናዎቹ 15 ነው። አንደኛው ደግሞ unknown mission challenge የሚባል አለ። እዛው የሆነ task ይሰጣቸውና በራሳቸው ኮድ አድርገው ፕሮግራም አድርገው ሮቦት ሰርተው እንዲያቀርቡ የሚደረግበት አለና ከነኚህ ውስጥ እኛ የተወዳደርነው አምስቱ ላይ ነው። So ከአምስቱ ውስጥ በሶስቱ አሸናፊ መሆን ችለናል። ሁለቱ ላይ ደግሞ አንደኛው ስምንተኛ፣ አንደኛው ደግሞ 11ኛ ደረጃ መያዝ ችለናል ማለት ነው።
እዚች ጋር አሁን ይሄ የዶክተሮቹ ኮምፒውተር ላይ የምትገጠም ሶፍትዌር ናት። ከዛ assistant recommendation የሚለውን ከነካ በኋላ ታካሚው የሚሰማውን ስሜት በሚነግረው ጊዜ ዶክተሩ እዚህ ላይ ያስገባዋል ማለት ነው። ለምሳሌ ራስ ምታት አለብኝ ካለ፣ ከዛ እንደዚህ መረጃዎቹን በሙሉ ዶክተሩ ካስገባ በኋላ እዚች ጋር data የምትል button አለች። ከዛ እሱን ካስገባ በኋላ ይሄ ሶፍትዌር ለሐኪሙ least ሊሆን ከሚችለው እስከ most ሊሆን ለሚችለው በ possibility ያወጣልታል ማለት ነው። እና ይሄ በዋነኝነት ጥቅሙ ሐኪሞች በሚያክሙበት ጊዜ ፍጥነታቸውን ይጨምርናል። ይሄ ማለት በሐኪም ቤቶች ያሉትን ወረፋ ይቀንስናል። ከዛም በተጨማሪ ደግሞ የተለያዩ የሕክምና ስህተቶችን ይቀንስናል ማለት ነው። ምክንያቱም በጣም ተመሳሳይ የበሽታ symptom ወይ ደግሞ በተመሳሳይ ህመም ያላቸው በሽታዎች አሉ ማለት ነው። ተመሳሳይ ስሜት ያላቸው ግን የተለያዩ በሽታዎች። እና ይህ ሶፍትዌር በዋነኝነት ጥቅሙ ለዶክተሩ በእንደዚህ አይነት ምልክቶች ይሄኛው ነው ሊሆን የሚችለው በማለት ያወጣለትና ስራውን ያቀልለታል ማለት ነው።
እኔ በበኩሌ በጣም ብዙ ነገር ጨምሯል። በጣም ብዙ ማላውቃቸው ነገሮች ነበሩ። ሮቦት እንዴት እንደሚሰራ፣ ምን ማለት እንደሆነ በቃ በጣም ከባድ ነገር ነበር የሚመስለኝ፣ ግን በጣም ቀላል ነው። እንደሚታየው ከባድ አይደለም። ከተማርከው ሁሉ ነገር በጣም ቀላል ነው የሚሆነው። ሩምባ ነው የሚባለው፣ ለማጽዳት ነው የምንጠቀምበት። በባለፈው ክረምት ነው የጀመርነው። ከውድድሩ ከወር ምናምን በፊት ነው እየጨረስነው። የዚህ ደግሞ ለውድድራችን የተጠቀምነው ነው። ኢትዮጵያን ወክለን የተወዳደርነው ነው። እዚህ ጋር color sensor፣ distance sensor እና touch sensor ተጠቅመንበታል። ሁለት ሞተሮችና የሮቦቱን brain ወይም ኮምፒውተር ብለን የሚጠራውን አድርገንበታል። በእነዚህ አማካኝነት color sensor ኡ የሚጠቅመው ጥቁር line ኡን ቀጥ አድርጎ ምንም ሳይንገዳገድ እንዲያርግልን፣ distance sensor ደግሞ ርቀቱን ለክቶ ከሌሎች ሮቦቶች ጋር እንዳይጋጭ ነው። Touch sensor ደግሞ ከ distance sensor ኡ ትንሽ ዝቅ ያለች ነገር እዚህ ጋር ብትኖር ይሄ touch sensor ኡ ሊከላከልለት ይችላል ማለት ነው።
እነኚህ ተማሪዎች ዋነኛ ዓላማቸው ለቀሩት፣ ቤት ውስጥ ለተረሱት፣ ለማይታዩት፣ አቅም ኖሯቸው ግን onboard ላልመጡት ለእነሱ መንገድ የምንከፍትበት ነው የትልቅ ውድድር የተካሄደው ነው። በአሜሪካ በነበረኝ ቆይታ ላይ ለየት ያሉ ነገሮችን ያየሁበት አንዱ በ mass የሰው ልጅ መጥቶ ከተለያዩ ሀገራት፣ ከአፍሪካ በጣም ውስን የሆነ አንድ ሀገር እሱንም ጋና በአንድ ፕሮጀክት የመጣበት፣ ግብፅም ልክ እንደዚህ በአንድ ፕሮጀክት የተወከለችበት፣ እኛ በሰባት ፕሮጀክት ተወክለን የሄድንበት፣ ከአፍሪካ ያሸነፍንበት፣ እነኚህ ልጆች እውነትም ኢትዮጵያ ነገ የሚረከቧት፣ ነገ ናሳ ጎን ቆመው ሀገራቸውን የሚያኮሩ ወጣቶች፣ ህጻናት ለነገ ተስፋ አሉ ማለት ነው።
ከ2 ሰዓት እስከ ምሽቱ 5 ሰዓት ነበር እዛው የምንቆየው እና በጣም በቃ አድካሚ፣ በጣም በቃ challenging ነበረ እና በፍጹም እንደውም ውጤት እናመጣለንም ብዬ አላሰብኩም ነበር እውነት ለመናገር እዛ ቦታ ላይ፣ ምክንያቱም ከብዙ ሀገር የሚመጡ team ኦች ነበር የነበሩት። ቆንጆ ቆንጆ product ኦች ነው ይዘው የመጡት እና ትልቁ ነገር ይህንን ውጤት ማምጣት መቻሉ ለተማሪዎች እድል ከመስጠቱ ባለፈ የቱ ጋ ነው ያለ ነው እና ምን ላይ improve ማድረግ አለብን የሚለውን ነገር እንድናይ ረድቶናል ማለት ነው። Robo Parade ላይ special achievement award ነው የወሰዱት። Senior exhibition ላይ ልክ special achievement award ነው የወሰዱት። Junior exhibition ላይ ደግሞ የሶስተኝነት ደረጃ ነው የያዙት ማለት ነው። So ውጤት ማግኘት የቻልነው ሶስቱ ላይ ነው። ከምንም በላይ ደግሞ አቡጊዳ የአብርሆት ተቋምን በጣም በጣም አድርጎ ያመሰግናል። ምክንያቱም ገና እንግዲህ ከአብርሆትን contact ያደረግናቸው almost ከአመት ከ6 ወር በፊት ነው ከዚህ ውድድር ጋር በተገናኘና የተለያዩ ድጋፎችን ማድረግ እንዲችሉ ማለት ነው። በራቸው ክፍት ሆኖ ያለምንም ተጨማሪ process ኦች እናንተ መስራት እስከቻላችሁ ድረስ፣ ተማሪዎች ላይ አዲሱ ትውልድ ላይ እስከምትሰሩ ድረስ በራችን ክፍት ነው ብሎ እያንዳንዱ facility ክፍላቸውን፣ room ኣቸውን ሁሉም ውድድር ስናደርግ ከዚህ በፊት ውድድሮቻችን የሚካሄዱት እዚህ ናቸው። ተማሪዎች ፕሮግራም ስናደርግ እዚህ ነው የተዘጋጁት። Almost በጣም ብዙ ነገሮችን የሚያካሂድልን፣ በመንግስት በኩል ያሉ ድጋፎች የሚያደርግልን የአብርሆት library ተቋም ነው። የአዲስ አበባ ከተማ መስተዳደርም ልክ እንደዚሁ ተማሪዎችን በአብርሆት በኩል ድጋፍ አድርጎላቸዋል።
እኛ እዛ ሄደን ከነሱ ጋር መወዳደራችንና ማሸነፉ ይቅር መድረሳችን፣ እዛ መድረሳችን፣ ለዚህ ውድድር መብቃታቸው ብቻ ኢትዮጵያውያን አቅም እንዳላቸው፣ ኢትዮጵያውያን በጣም ከተሰራበትና ትንሽዬ ሙከራ ከተደረገ ብዙ መንገድ መሄድ እንደምንችል እያሳየ፣ ልጆቻችን ዝንባሌያቸውን ማወቅ ያለብን ከልጅነታቸው ጀምሮ መሆኑን ያየንበት፣ ለቀሪዎቹ ለአፍሪካ፣ not only ለኢትዮጵያ፣ ለአፍሪካ ተማሪዎች ምሳሌ ተምሳሌት የምንሆንበት ነገር ነው እዛ ያየሁት።